ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በአዲስ ዘይቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው ከቴዲ ጋር የተሰኘው ዝግጅታችን ነው። ዛሬም በተለያዩ ወቅታዊ ጉዳዮች ላይ ቆይታ የምናደርግ ይሆናል። እስከ መጨረሻው አብራችሁን ቆዩ። ሰላም ቴዲ፣ እንዴት ነህ? ሁሉም ሰላም ነው? ያው እስኪ እንግዲህ ለዛሬም ሶስት ዋና ዋና ጉዳዮች ላይ የምንወያይ ይሆናል። ግን የመጀመሪያው ከተመልካቾች ከዚህ ቀደም ባለፈው ሳምንት ከሰራነው ፕሮግራም ላይ የተሰጡ ጥያቄዎችና አስተያየቶችን ጠቅላላ አድርገን አንስተን እሱ ላይ ምላሽ ሰጥተን ወደ ቀሩት ሁለት ጉዳዮች እንሄዳለን። ያው እሱም እንግዲህ ባለፈው ሳምንት የሰራነው መሰናዶ ላይ እንግዲህ የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል አስተዳደራዊ ወሰንን በተመለከተ ውይይት አድርገን ነበረ። እዛ ላይ እንግዲህ ከተመልካቾች በርከት ተብሎ የመጣው አስተያየትን ጠቅላላ አድርገን ስናቀርበው በትንታኔዎች ላይ ስታነሳ የነበረውን ጸረ ከተሜነት የሚለውን ቃል ከመረዳትም አንጻር ሊሆን ይችላል፣ ከተለያዩ እንትኖች አንጻር ጥያቄ አንስተውበታል። እንዴት ጸረ ከተሜነት አልከው ውሳኔውን ከሚለው ነገር አንጻርና እስኪ እሱ ላይ ምላሽ ሰጥተን እንጀምር።
መልካም፣ እንግዲህ ጸረ ከተሜነት ነው ያልነው ውሳኔው በወቅቱ የአዲስ አበባ እና ፊንፊኔ ልዩ ወረዳ እሱን በሚመለከት አስተዳደራዊ ወሰን ተወስኗል በሚል ይፋ የሆነ መረጃ ነበር እና ያንን መረጃ እንግዲህ ያንን ውሳኔ ነው ጸረ ከተሜነት በሚል እንትን ያለው እሱ ነው ጸረ ከተሜነት የሚሆነው ልታቆሙ ከፈለግክ ማለት ነው። የሚፈስ የሚስፋፋ ጉዳይ ነው። ስለዚህ ልታደርገው የሚገባው ነገር ወደ ትክክለኛው አቅጣጫ እንዲሄድ ሕግ ስርዓት ነው የምታበጅለት። ለሁሉም ሊጠቅም የሚችል መንገድ ነው የምትቀይስለት። ከተሜነት የሚስፋፋ ጉዳይ ስለሆነ እድገት ነው። ሁሌም ራሱን እየቀየረ ከሁኔታዎች ጋር ራሱን እየቀየረ እየተለወጠ የሚሄድ ጉዳይ ነው እና ይህንን ነገር ማቆም ማለት ጸረ ከተሜነት ነው፣ ጸረ እድገት ነው፣ ጸረ ብልጽግና ነው የሚሆነው። ይሄ ልታደርገው የሚገባው ነገር ሲስፋፋ የሚያጠፋቸው ነገሮች አሉ፣ የሚያወድማቸው ነገሮች አሉ። እንደ ዘመኑ እየዘመነ የሚሄድ ስለሆነ እሴቶችን ሊያጠፋ ይችላል። እንደ ዘመኑ እየዘመነ ሊሄድ ስለሚችል ባህል ሊያጠፋ ይችላል፣ ቋንቋን ሊያጠፋ ይችላል። የህብረተሰቡን ያስተሳሰሩትን የሆኑ ነገሮች ምሰሶዎችን እነሱን እየናደ ሊሄድ ይችላል። ስለዚህ ልታደርግ የሚገባው ምንድን ነው? ስርዓት ነው የምታበጅለት። ይሄ እንዲጠበቅ፣ እሴት እንዲጠበቅ፣ ባህል እንዲጠበቅ ስርዓት ነው የምታበጅለት፣ ህግ ነው የምታበጅለት፣ መንገድ ነው የምትቀይስለት እንጂ ልታቆመው የምትሞክር ከሆነ ጸረ ከተሜነት ነው። ስለዚህ መጠየቅ ያለብን ነገር ይሄ የተወሰነው ውሳኔ ከተሜነትን ለማቆም የሚችል ነው ወይ የሚለው ነው። እንደዛ ከሆነ ነው ጸረ ከተሜነት ሊሆን የሚችለው ማለት ነው። እና እንደኔ እንደዛ አይነት ነገር ነው ያለው። አንደኛ በኢትዮጵያ ፖለቲካ ውስጥ የአስተዳደር ወሰን ሲባል እያንዳንዳችን ጭንቅላት ውስጥ የሚመጣው ድንበር ነው። የአስተዳደር ወሰን ቢሆን ጥሩ ነበር። ነገር ግን ድንበር ነው ያለው። በኢትዮጵያ ፖለቲካ ውስጥ የአስተሳሰብ ነው ያለው። እያንዳንዱ ክልል የአስተዳደር ወሰን አለው። ነገር ግን ክልሎች የሚወስዱን እሱን እንዴት ነው? እንደ ድንበር ነው የሚያዩት። ለዛ እኮ ነው ውጣልኝ የሚሉ። ለዛ ነው ይሄ ነገር መቀየር የለበትም እኮ የሚሉ። የአስተዳደር ወሰን እንደ አመቺነቱ ሊቀየር የሚችል ጉዳይ ነው። በተለያየ ጊዜ የተለያየ አስተዳደራዊ ዘይቤ ልትከተል ትችላለህ። በተለያየ ጊዜ እንደ አመቺነቱ የአስተዳደር ወሰንን ልትቀይር ትችላለህ። ድንበርን ግን አትችልም። በኢትዮጵያ ፖለቲካ ውስጥ የአስተዳደር ወሰን የሚታየው እንደ ድንበር ነው። እንደ ድንበር ነው። ስለዚህ ይሄ ውሳኔ የአስተዳደር ወሰን አይደለም ያስቀመጠው፣ ድንበር ነው ያስቀመጠው። ይሄ በጣም መታወቅ ያለበት ጉዳይ ነው። ሰዎች እንደ አስተዳደር ወሰን ሊያዩት አይገባም። ድንበር ነው ያለው። ድንበር ነው እየተቀመጠ ያለው። ድንበር ደግሞ ገዳቢ ነገር ነው። እንዳልኩህ እንደ ወቅቱ ሁኔታ የምታሻሽለው የምትለውጠው ጉዳይ አይደለም። ድንበር ሲሆን ማለት ነው። በኢትዮጵያ ፖለቲካ ውስጥ ለምሳሌ ክልሎች የአስተዳደር ወሰን ነው ያላቸው አይደል? ነገር ግን የትኛውም ክልል ያ እንዲቀየርበት ሲፈልግ አታይም። ለምን? እንደ ድንበር ስለሚቆጥረው፣ ያንን ክልል እንደ አገር ስለሚቆጥረው ነው። አስተዳደራዊ ወሰኑን እንደ ድንበር ስለሚወስደው ነው። ድንበር የሚል ውጣ የሚልህ ለዛ ነው። ስለዚህ በኢትዮጵያ ፖለቲካ ውስጥ የአስተዳደር ወሰን እንደ ድንበር የመታየት እድሉ እጅግ በጣም ሰፊ ነው። እጅግ በጣም ሰፊ ነው። ስለዚህ ይሄ የተቀመጠው ነገር ድንበር ነው። አንድ ይህንን እንደ አንድ ምክንያት ነው ልንወስደው የምንችለው። ሁለተኛው ውሳኔ ዋስትና የማይሰጥ ነው። ዋስትና የማይሰጥና ይሄ ዋስትና እንዳይሰማህ የሚያደርግ ውሳኔ ነው በሁለት ምክንያት። አንደኛ ነገር ይሄ ውሳኔ ሲወሰን ህብረተሰቡ አልተሳተፈበትም። በሁለቱም በኩል ያለው ይህንን ጥያቄ በሚጠይቀው የኦሮሚያ ማህበረሰብም ይህንን ጥያቄ በሚጠይቀው የአዲስ አበባ ነዋሪም በኩል ሁለቱም የተሳተፉበት አይደለም። እናንተ እንዳወራ ነው ይህንን ውሳኔ ማን የወሰነው? በምን አይነት ሂደት ነው የተወሰነው?
እሱ ግልጽ ነው አይደለም? ይህንን ጉዳይ ሊወስኑ የሚችሉት ሁለት አካላቶች ናቸው። አንደኛው የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል አስተዳደር፣ ሁለቱ በጋራ ሆኖ የሚወስኑት ነው። ሁለቱ ካልወሰኑት የፌዴራል መንግስት ሊወስን ይችላል ይህንን ጉዳይ። አሁን በዚህ ሂደት ውስጥ ማን ነው የወሰነው ካልን አስተዳደር ነው ወይ የወሰነው ወይስ ግለሰቦች ናቸው? አስተዳደር ማለት እንግዲህ የአዲስ አበባ አስተዳደር ሲባል የአዲስ አበባ ምክር ቤትን ይጨምራል፣ ስራ አስፈጻሚውን ይጨምራል፣ አጠቃላይ ሁሉን ነገር የሚያካትት ነው። በዚህ ጉዳይ ላይ ምክር ቤቱ ተነጋግሯል ወይ? በዚህ ጉዳይ ላይ የኦሮሚያ ጨፌ ተነጋግሯል? የኦሮሚያ ክልል አስተዳደር ማለት እሱ ነው። ያውቁታል ወይ? ግለሰብ በፍጹም ሊወስነው አይችልም ይሄንን ጉዳይ። ከህግ አንጻር ካየነው ውሳኔው የተወሰነበት ሂደት ስህተት ያለው፣ ስለዚህ ህግ ዋስትና አይሆንህም ማለት ነው። ዋስትና የግለሰቦች ፍላጎትና ፈቃድ ነው ሊሆን የሚችለው። እንዳልኩ እኮ የአዲስ አበባ ከተማ ካቢኔ እንኳን አያቆም ይሄንን ውሳኔ። ተወሰነ። ሌሎች ምንድን ነው እንዲደረግ የተፈለገው? እንዲያውቁት ነው የተደረገው አይደለም። በውሳኔ ሂደት ውስጥ አልተሳተፍክም ማለት ያ የኔ ነው የሚል ስሜት አንተ ውስጥ አይፈጥርም። ስለዚህ ዋስትና ታጣለህ። ከህግ ውጪ ሲሆን ማን እንደወሰነው በምን አይነት ሂደት እንደተወሰነ ካላወቅ፣ በዛ ሂደት ውስጥ ካልተሳተፍክ፣ ዝርዝር ውሳኔው ራሱ ካልገባህ፣ ታውቀዋለህ። አሁን ዝርዝር ውሳኔው የሚታወቅ ነገር የለውም። ፌስቡክ ላይ ነው የተነገረው። ጥናት ተጠንቶ እሱን መሰረት ያደረገ ውሳኔ ከሆነ ይሄንን እኮ የሚመለከታቸው አካላቶች በዝርዝር ሊያውቁት ይገባል። ስለዚህ የኔነት ስሜት አይፈጥርም፣ ዋስትና ታጣለህ። አንድ ሁለተኛ ነገር የአዲስ አበባ ከተማ አስተዳደር ነው ብለው መሬት ገዝተው ያለሙ ምናምን አካላቶች በሙሉ ያ ነገር ምን ተብሏል? ወደ ኦሮሚያ ሄዷል። ይሄ ዋስትና ይሰጥሃል። ነገ ከነገ ወዲያ ወደዚህ ላለመምጣቱ ምን ዋስትና አለ? አየህ፣ ዋስትና እንዳይሰማህ የሚያደርግ ጉዳይ ነው። ዋስትና ደግሞ ካልተሰማህ አትሰፋም። ዋስትና ካልተሰማህ አታድግም። ለምን? እሴት አትጨምርም። ዋስትና ከሌለ ትፈራለህ። ወጪ ኪሳራ ሊሆን ይችላል። ጸረ ከተሜነት ነው የምልህ ለዛ ነው። በህብረተሰብ ውስጥ ዋስትና እንዳይሰማው የሚያደርግ ነው። ሀብቱን ሲያፈስ ነገ ከነገ ወዲያ ይህ ሀብት ብዙ ነገር ይፈጥርልኛል ብሎ እንዲያስብ የሚያደርግ አይደለም። በግለሰቦች ፍላጎት፣ በግለሰቦች ፈቃድ፣ ባልተሳተፍኩበት በማላቀው ሂደት ሊነጠቅ ይችላል። ስለዚህ እንዴት ታድጋለህ? እንዴት ትሰፋለህ? ለማደግ ለመስፋት ማውጣት ያስፈልጋል። ለማውጣት ምን ይፈልጋል? ዋስትና ይፈልጋል። In return የሚገኘውን ነገር እንደምታገኝ ማሰብ አለብን። ይሄ ውሳኔ ያንንም ያሳጣል። ጸረ ከተሜነት ነው እምልህ ለዛ ነው። የመስፋፋት ነፃነት የለም፣ የማደግ ነፃነት የለም። ወይንም ደግሞ ነፃነት እንኳን ሊኖር አይገባም እንኳን ከተባለ ህግ የለው። ከተሜነቱ እንዲያድግ እንዲስፋፋ የሚያስችል ስርዓት የለው። ግለሰቦች በፈለጉት ጊዜ በንብረት ላይ ይወስናሉ፣ በሀብት ላይ ይወስናሉ፣ በፍላጎትህ በጥቅም ላይ ይወስናሉ። እና እንዴት ታውጣለህ? ይሄ ነው ጸረ ከተሜነት ነው የምልህ። በአስተሳሰብ ደረጃ ገዳቢ ነው። ቅድም እንዳልኩ መሬት ላይ ድንበር አበጅቷል፣ ገዳቢ ነው። በአስተሳሰብ ደረጃም ገደብ አለው፣ limit አለው፣ limit አለው። አሁን ላይ እኮ አሁን እንደ በፊቱ እኮ አይደለም ሰው invest እኮ እያደረገ ያለው፣ እያሸሸ ነው ሀብቱ። መሬት ያለው እየሸጠ ነው ያለው፣ ቤት ያለው እየሸጠ ነው ያለው። የኔ ነው ነገ ከነገ ወዲያ እሸጠዋለሁ ያለው አካል አሁን ተወስዶበታል፣ ወደ ሌላ አካባቢ ሄዶበታል። ስለዚህ የቀረው ምን አይነት ዋስትና አለው? አየህ፣ በአስተሳሰብም እየተገደብክ ነው ያለው። ሶስተኛ፣ ከተማው እንዲያድግ የሚፈለግ ከሆነ የኢትዮጵያውያን መሆን አለበት፣ የሁሉም መሆን አለበት። አዲስ አበባ በሁሉም ጉልበት፣ በሁሉም ገንዘብ፣ በሁሉም ጊዜ የተገነባች ያደገች የተስፋፋች ከተማ ነች። እውነቴን ነው የምልህ፣ የአንድ ክልል ብትሆን ኖሮ በዚህ መጠን አትስፋፋ፣ በዚህ መጠን አታድግም። ስለዚህ ያንተ ስለመሆኗ ዋስትና ማግኘት ትፈልጋለህ። ይሄ ውሳኔ ግን ምንን የሚያበረታታ ነው? እንደውም ከተማዋ የእኛ ነች የሚለውን የፖለቲካ አስተሳሰብ ወደፊት እንዲመጣ እንዲገፋ ጉልበት የሰጠ ነው፣ የልብ ልብ የሰጠ ነው። አሁን ላይ እኮ የሚባለው ነገር እንደውም ይሄንን ነገር አንቀበልም እኮ ነው በኦሮሞ አክራሪ ፖለቲከኞች ዘንድ። ሙሉ አዲስ አበባ የማን መሆን አለባት? የኦሮሚያ መሆን አለባት። ስለዚህ እንዴት ነው በእንደዚህ አይነት መልኩ ከተማ ሊሰፋ የሚችለው ሊያድግ የሚችለው? የኔ ነው ማለት አለብህ። ለምሳሌ አንድ ነገር ልንገር። በኢትዮጵያ ፖለቲካ ውስጥ የመሬት ጉዳይ አንድ መከራከሪያ ጉዳይ ነው። መሬት የግል መሆን አለበት የመንግስት መሆን አለበት የሚል። መሬት የግል ሲሆን አንዱ ጥቅም ምን እንደሆነ ታውቃለህ? ታለመዋለህ። ምክንያቱም ለምን ያንተ ነው። ካለማኸው በኋላ አትርፈህ ልትሸጠውም ትችላለህ። የመንግስት ሲሆን አታለመው፣ የሚወሰድበት መንግስት ነው። በማንኛውም ጊዜ ከፍሎ ይሄ የከሌ ነው ሊልህ ይችላል።
አየህ፣ የኔነት ስሜት ሲኖርህ ምን ትላለህ? ታፈስበታለህ። ጉልበትህን ታፈሳለህ፣ ገንዘብህን ታፈሳለህ፣ ጊዜህን ትሰጣለህ። በዛ ምን ታስባለህ? ትርፍ እንደሚኖርህ ታስባለህ፣ ጥቅም እንደሚኖርህ ታስባለህ። ያንተ ነዋ፣ ዋስትና አለ። ያንተ እንዳልሆነ ግን እንዲሰማህ የሚያደርግ የፖለቲካ አስተሳሰብ የሚገፋ ግን ከሆነ አታወጣም። ለዚሁም አሁን ባለው የብሔር ውጥረት፣ አሁን ባለው ጽንፈኝነት፣ አሁን ባለው የፖለቲካ ሁኔታ ሂድ ወደ ክልል በምትባልበት፣ የዚህ ክልል ነዋሪ አይደለም ተብለህ በምትገደልበት፣ በማንነት እንደዚህ አይነት ስጋት ሲሰማ እንዴት ነው ልታወጣ የምትችለው? እንደውም ፍርሃት ነው የሚሰማ አይደለም? ነቅለህ ስለመውጣት ነው የምታስበው። ነገ የሚመጣው ነገር ነው የሚያሳስብህ። ሰው እንዴት ይሰፋል? እንዴት ይታደጋል? ጸረ እድገት ነው፣ ጸረ ብልጽግና ነው። ከተሜነት የሚስፋፋ ነው፣ ሊገደብ አይገባውም። ነገር ግን ስርዓት ግን ሊበጅለት ይገባል። ይሄ የሰው ልጅ ተፈጥሮ ነው። ከተሜነት ስለሚስፋፋ ዝም ብለን እንልቀቁ አይባልም። ሲለቀቅም ብዙ የሚያፈርሰው ነገር አለ፣ ብዙ የሚያሳጣው ነገር አለ። የሀገር ሀብት ሊጠቅሙ የሚችሉ social capital ኦችን እያወደመ ሊሄድ ይችላል፣ ለትርፍ ለገንዘብ ሲባል። ስለዚህ እሱን ስርዓት ታበጅለታለህ። እንደ ሀገር ስትኖር ገንዘብ ብቻ አይደለም የሚያስፈልገህ። እንደ ሀገር ስትኖር ማህበራዊ ትስስር መጠበቅ አለበት። እንደ ሀገር ስትኖር እንደ ሀገር ያኖሩህ እሴቶች መጠበቅ አለባቸው። ስለዚህ ይሄ እንዳይፈርስ ስርዓት ታበጅለታለህ እንጂ አትገድበውም። ይሄ ውሳኔ ያንን ያደረገው ለዛ ነው ጸረ ከተሜነት ነው ያልኩት። መስፋፋትን የሚገድብ ነው። አዲስ አበባ የኢትዮጵያ ዋና ከተማ ነች። አዲስ አበባ የአፍሪካ መዲና ነች። አዲስ አበባ የዓለም አቀፍ ሶስተኛ መቀመጫ ከተማ ነች። አሁን ካላት ስፋት በላይ መስፋት አለባት። አሁን ካላት እድገት በላይ ወደ ላይ ማደግ አለባት። ወደ ጎንም ወደ ላይ መስፋት አለባት። ዙሪያዋ ያሉ የህብረተሰብ ክፍሎችን እየጠቀመች በእነሱም እየተጠቀመች mutual በሆነ ግንኙነት መቀጠል አለበት እድገቱ። ያን የሚገድብ እንቅስቃሴ ሁሉ ጸረ ከተሜነት ነው። አስፈላጊም ከሆነ በሆነ አይነት ተአምር አስፈላጊ ከሆነ የአስተዳደር ወሰን ማበጀት አስፈላጊ እንኳን ከሆነ ምን መሆን ያስፈልጋል? የአዲስ አበባ ጉዳይ ሁሉንም የሚመለከት ስለሆነ በሆኑ ግለሰቦች ፍላጎትና ፈቃድ ላይ የተመሰረተ ውሳኔ መሆን የለበትም። አሁን ካለው የፖለቲካ ቀውስ አንጻር ቀውሱን የሚያባብስ ሌላ ምክንያት ነው የሚሆነው። ስለዚህ ሌላውንም ባሳተፈ የኔ ውሳኔ ነው እንዲል እንዲቀበል በሚያደርግ አይነት መልኩ ቢያንስ በዛ ሂደት ማለፍ አለበት። ማን ነው የወሰነው? በምን አይነት ሂደት ነው የተወሰነው? ይሄ ግልጽ ነው አይደለም? ይሄ መጠየቅ አለበት። የአዲስ አበባ ከተማ አስተዳደር አልወሰነም። የኦሮሚያ ክልል ብሔራዊ የክልሉ አስተዳደር አልወሰነም። የፌዴራል መንግስትም ስለመወሰኑ አልተነገረንም። ማን የወሰነው? ሁለት ሰዎችን ያየነው። እነሱ ደግሞ በህግም ሊወስኑት አይችሉም በቻርተሩ መሰረት። እንደውም ያሉት በህገ መንግስቱም በቻርተሩም ትክክለኛ ውሳኔ ነው የተባለው። በህገ መንግስቱ መሰረት ህገ መንግስቱ ለአዲስ አበባ የአስተዳደር ወሰን አያስቀምጥም። ልዩ ጥቅም ግን ታሳቢ ያደርጋል። እሱም መከራከሪያ ጉዳይ አለው። Of course የአዲስ አበባን በሚመለከት ዳር ላይ ያለው የኦሮሚያ ልዩ ዞኖች ልዩ ጥቅም ያስፈልጋቸዋል። እውነት ነው። በጣም በሚገርም ሁኔታ ከነዚህም አካባቢዎች የአዲስ አበባ ነዋሪ ልዩ ጥቅም ይገባዋል። ምክንያቱም ለእነሱም ገበያ እየፈጠረ ያለ ከተማ እኮ mutual ነው የምልህ። ለዛ ነው እነሱ ብቻ ልዩ ጥቅም ተጠቃሚ፣ ይሄኛው ሰጪ መሆን አይችልም። ይሄም ተጠቃሚ ያም ተጠቃሚ ነው መሆን ያለበት። ከተማ ነዋ እየፈጠርክ ያለው፣ ገበያ ነዋ እየፈጠርክለት ያለው። እያደገ እኮ ነው፣ እየለማ እኮ ነው። ግን የሚያጣው ነገር ደግሞ ሊኖር ይችላል። ለእሱ ስርዓት ማበጀት ተገቢ ነው። ቁጭ ብለህ ተነጋግረህ በሚታወቅ የውሳኔ አሰጣጥ ሂደት ሁሉም የኔ ነው በሚለው አይነት ሂደት ውሳኔው ተመርቶ መወሰን ይችላል። ግለሰቦች ግን የራሳቸውን ፍላጎትና ፈቃድ ታሳቢ አድርገው የሚወስኑት ውሳኔ ሊሆን የሚችል አይመስለኝም። ለዛ ነው ጸረ ከተሜነት ነው የምለው።
ያው የከተማ መስተዳድሩ እንግዲህ ይህን ይፋ ባደረጉበት ጊዜ ለ7 ዓመት ኮሚቴ ተቋቁሞ ጭምር ሲሰራበት የነበረ ጉዳይ እንደሆነ አንስተው ነበር እና ምናልባት ምክንያቱም አሁን ከሰጠው ማብራሪያ አንጻር የግልፀኝነትን ችግር ሊኖር ይችላል ወይም ደግሞ ነገሮች ተደርገው ይፋ ያለመደረግም ክፍተት ሊኖር ይችላል የሚል ስለተሰማኝ ነው። አጠቃላይ ዋና ዋናዎቹ እዚህ ሂደት ላይ ወይም እዚህ ውሳኔ ላይ እስኪደረስ የነበሩ ዋና ዋና ክፍተቶቹ ምንድን ናቸው?
አንደኛ ነገር እውነት የተዋቀረው ኮሚቴ ስለመኖሩ የሚታወቅ ነገር የለም። እሱም ይፋ የተደረገ ነገር የለም። ግን ቢኖርስ፣ ስለ ኮሚቴው ስላነሳህ ብዬ ነው። ቢኖርስ ይሄ ኮሚቴ ሊያቀርብ የሚችለው የውሳኔ ሀሳብ ነው እንጂ ውሳኔ አይደለም። ያ የውሳኔን ሀሳብ መወሰን ያለባቸው የሚመለከታቸው አካላቶች ተነጋግረውበት፣ ተወያይተውበት፣ ተግባብተውበት ነው አይደለም። አስፈላጊ ከሆነ እንኳን ማለት ነው። በእኔ አረዳድ እንግዲህ እንደተረዳኸኝ ከሆነ ድንበር አስፈላጊ አይደለም፣ ወሰን አያስፈልገውም። አዲስ አበባን በሚመለከት እንደዛ አይነት ውሳኔ መኖር ያለበትም ባይሆን ግን ያኛውም ዙሪያው ያሉ አካባቢዎችን መጠቀም አለባቸው። አዲስ አበባን በእነሱ መጠቀም አለባት። ይሄንን ግንኙነት በህግ መምራት አለብን። ይሄ ግንኙነት በስርዓት መቀጠል አለበት። በግለሰቦች ፍላጎትና ፈቃድ የሚሆን መሆን የለበትም። በዛ ምክንያት ብዙ የህብረተሰብ ክፍል ሲጎዳ አይተናል። አዲስ አበባም አላግባብ ጥቅሟን አጥታለች። እውነት ለመናገር አላግባብ ካሳ ስትክስም አይተናል። አንዴ አይደለም ሁለት ሶስቴ አላግባብ። ምክንያቱም ያንን አካባቢ ጎድታለች በሚል ክስ አላግባብ ሁለት ሶስቴ ስትክስ ታይቷል። ስለዚህ ይህ ግንኙነቱ በህግ መደገፍ አለበት፣ በስርዓት መመራት አለበት። ይሄንን በሚመለከት በእኔ እምነት ነው የምልህ። ነገር ግን የአስተዳደር ወሰንም ደግሞ ያስፈልጋል ከተባለና ኮሚቴ ከተቋቋመ ያ ኮሚቴ ምን አይነት ጥናት አጥንቶ ምን አይነት የውሳኔ ሀሳብ አማራጮችን አቀረበ ነው። አንድ ውሳኔ አይደለም የሚያቀርበው። በጥናት ሂደት ውስጥ አንድ ውሳኔ አይደለም የሚወጣው፣ አማራጮች ነው የሚቀርቡት። እነዛ አማራጮች ላይ የሚመለከታቸው አካላቶች ተነጋግረው፣ ተወያይተው፣ ተግባብተው ህዝባቸውን አማክረው ሊወስኑት ይችላሉ። በህግ መመራት አለበት ነው። አሁን እኮ የኔ ጥያቄ ማን ነው የወሰነው? ይሄ ለምንድን ነው የማይነገረን? ወሳኙ አካል ማን ነው? ወይዘሮ አዳነች አቤቤ ናቸው ወይ? ከሆኑ ስህተት ነው። አቶ ሽመልስ አብዲሳ ናቸው ወይ? ከሆኑ ስህተት ነው። ሁለቱ ተነጋግረው ነው ወይ? ከሆነም ስህተት ነው። ማን ነው የወሰነው? የፌዴራል መንግስት ነው ወይ? በህግ አንጻር ሊኬድ ይችላል። ግን የትኛው አካል ነው የወሰነው? የትኛው አካል ነው የወሰነው? እሱስ የሚመለከታቸውን አካላቶች አነጋግሮ ነው ወይ? እንዴ ይሄ በደንብ መፈተሽ ያለበት ነው። ብዙ ጉድለት ያለበት ነው። ለዛ እኮ ነው እኔ እናንተ የማያዘልቅ ውሳኔ ብለን ርዕስ ሁሉ እኮ የሰጠ ነው። ይሄ የሚዘልቅ አይደለም፣ የሚዘልቅ አይደለም። እንደዚህ አይነት ውሳኔዎች ብዙ ጊዜ ቀርበው ያውቃሉ። አሁን ተወስኗል። ነገ ከነገ ወዲያ በፍላጎት በግለሰብ ፍላጎትና ፈቃድ የተወሰነ ነገር በግለሰብ ፍላጎትና ፈቃድ የሚሻር ነው የሚሆነው። የህዝብ መሰረት ማስያዝ አለብህ፣ የህግ መሰረት ማስያዝ አለብህ እንዲዘልቅ የሚፈለግ ከሆነ ማለት ነው። እና ብዙ የጎደለው ነገርማ አለ። ወሳኙን አናቅም፣ ሂደቱን አናቅም፣ ራሱ ውሳኔውንም አናቅም እኮ ተወሰነ ተባለ እንዲህ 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 አካባቢዎች ሄዱ፣ ይሄ አካባቢ መጣ ተባለ እንጂ ዝርዝር የሆነውን ነገር እኮ አናቅም። ዝርዝር የሆነው ገና ገና አሁን ከዚህ በኋላ እንግዲህ ልናውቀው እንችል ከሆነ እሱም ከተነገረ እንግዲህ ሁሉ ማን እንደወሰነ አይታወቅም፣ ሂደቱ እንዴት እንደተመራ አይታወቅም፣ ውሳኔም በዝርዝር አይታወቅም። እና ብዙ የጎደለው ነገር ነው ያለው።
ከዚህ በፊትም በተደጋጋሚ ስናወራበት የቆየነው ጉዳይ ነው የጉራጌ ዞንን በተመለከተ። እንግዲህ ከዚህ በፊት የነበረውን ነገር ለተመልካቾች የምናስታውሳቸውና ነሐሴ 12 ወይም ባለፈው ሳምንት ውስጥ የኢፌዴሪ የፌዴሬሽን ምክር ቤት በዚህ በሌሎችም የአደረጃጀት ጥያቄዎችን ለመመለስ አስቸኳይ ጉባኤ አካሂዶ ነበረ። በዛ ጉባኤ ላይ እንግዲህ የተወሰኑ 6 ዞኖችና አንድ ልዩ ወረዳ በነበሩበት የደቡብ ክልል እንዲቀጥሉ፣ ያ ማለትም ጉራጌ ዞንን አካቶ ማለት ነው። ሌሎች ደግሞ 6 ዞኖችና 5 ልዩ ወረዳዎች ህዝበ ውሳኔ ተደርጎባቸው በሚቀጥሉ 3 ወራት ውስጥ በውሳኔያቸው መሰረት እንደ አዲስ ክልል እንዲዋቀሩ ውሳኔ አስተላልፏል። ያን ተከትሎ እንግዲህ ከዛ ከፌዴሬሽን ምክር ቤት ጉባኤ አስቀድሞ ደግሞ በዞኑ ላይ የኮማንድ ፖስት ተሰማርቶ ነበረ። ከዛ በኋላም እንግዲህ የዓለም አቀፍ የጉራጌ ማህበር ከ2 ቀናት በፊት ባወጣው የአቋም መግለጫ በርካታ ሰዎች እንደዚህ አይነት ጥያቄዎችን እያነሱ ያሉ አመራሮችም ጭምር እስርና እንግልት እየደረሰባቸው እንደሆነ አንስቶ ነበረ። እስኪ ይሄንን ነገር ጠቅልል አድርጎ ምን ማለት ይቻላል? አንተ እንዴት ታያቸዋለህ?
የጉራጌ ዞን የክልልነት ጥያቄን በሚመለከት የፌዴሬሽን ምክር ቤት የወሰነው ውሳኔ አለ። ያ ውሳኔ ብዙ ነገሮችን ግልጽ ያደረገ ይመስለኛል። በእኛ ፍላጎት በእኛ ፈቃድ ካልሆነ በስተቀር አይሆንም የሚል ማለት ነው። እንግዲህ የወሰነውን ውሳኔ አልተነጋገርንበትም፣ ግን ትንሽ ስለሱ ለማለት ያክል ሁለት ውሳኔዎች ወስኗል። አንደኛው በክላስተር እንደራጃለን ላሉት ህዝበ ውሳኔ እንዲያደርጉ ነው። አይ እኛ ክልል ነው መሆን የምንፈልገው ያለውን ጉራጌ ዞንን ጨምሮ ሌሎችን ደግሞ በሚመለከት በነበሩበት የደቡብ ክልል ይቀጥሉ ነው የተባለው። ትንሽ አስገራሚ ውሳኔ ነው። በጣም አስገራሚ ነው። አንደኛ የመጀመሪያው ህገ መንግስታዊ እውቅና የሌለው ጥያቄ ለፌዴሬሽን ምክር ቤት የቀረበው፣ ሁለተኛ ህገ መንግስታዊ ሂደቱን ወይም የህግ ስርዓቱን ባልተከተለ መልኩ የቀረበ ነው። ይህንን ሁሉ ታሳቢ አድርጎ የፌዴሬሽን ምክር ቤት ይሁንታ ነው የሰጠው። ህገ መንግስታዊ እውቅና ያለውን የክልልነት ጥያቄ በህገ መንግስታዊ ስርዓትና ሂደቱን በጠበቀ መልኩ የቀረበውን ደግሞ አይሆንም ነው ያለው። ይሄንን ያለው የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ማለት ህግ ወይም ህገ መንግስቱን ማስከበር፣ ህገ መንግስቱን ማክበር ብቻ ሳይሆን ህገ መንግስታዊ የትርጉም ልዩነት ሁሉ ሲፈጠር የሚዳኝ አካል ነው። ተጨማሪ ህገ መንግስታዊ ኃላፊነት ያለበት በህገ መንግስቱ መሰረት የተቋቋመ ተቋም ማለት ነው። ከሌላው ተቋም ይሄንን ውሳኔ ብትሰማ ላይገርምህ ይችላል። እንዴት ነው ህገ መንግስታዊ ዳኝነት የመስጠት ተጨማሪ ኃላፊነት ያለበት በህገ መንግስቱ መሰረት የተቋቋመ ተቋም ህገ መንግስታዊ እውቅና ያለውን ጥያቄና ህገ መንግስታዊ ሂደቱን ተከትሎ የቀረበን የክልልነት ጥያቄን አልመልስም ብሎ ህገ መንግስታዊ እውቅና የሌለውን የክላስተር ጥያቄ፣ ህገ መንግስታዊ ሂደቱን ባልጠበቀ አይነት መልኩ የቀረበን ጉዳይ ይሁን ብሎ ህዝበ ይሁንታ ለህዝብ ውሳኔ የቀረበ ማለት ይሄ በግልጽ እያሉ ያሉት በህግም እንኳን መብታችሁ ቢሆን፣ በማንኛውም ሰዓት የማይከለከል መብታችሁም እንኳን ቢሆን ከኛ ፍላጎትና ፈቃድ ጋር የሚቃረን ከሆነ አይሆንም እያሉ ነው። ስለዚህ ህግ አይደለም ዋስትና፣ ተቋም አይደለም ዋስትና፣ ዋስትና የኛ ፍላጎትና ፈቃድ ጋር መጣጣም ነው እያሉ ነው። ግልጽ ቋንቋ ነው። በግልጽ ይህንን ነው እየተናገሩት ያሉት። ህግን ታከው አይደለም አምባገነናዊ መልክ ያለውን ውሳኔ እየነገሩ ያሉት። በግልጽ የኛ ፍላጎት የኛ ፈቃድ ነው ገዢ እያሉ ነው ያሉት። መብትህ በህገ መንግስቱ እውቅና ቢሰጠው፣ መብትህ በህገ መንግስቱ በማንኛውም ሰዓት የማይደነገግ ትልቅ መብት ተደርጎ ቢቀመጥም ከኛ ፍላጎትና ፈቃድ ግን የሚቃረን ግን ከሆነ እንደ መብት አይቆጠርም ነው፣ እንከለክልሃለን እያሉ። ገዢው የኛ ፍላጎት የኛ ፈቃድ ነው። ከዚህ ውጪ መሆን ከፈለክ አስብበት፣ የራስህ ጉዳይ ነው እያሉ ነው ያሉት። ግልጽ መልእክት ነው። ግልጽ መልእክት ነው። ስለዚህ እንደዚህ አይነት ግልጽነት ጥቅም አለው፣ ጉዳት ብቻ አይደለም፣ ጥቅም አለው። አየህ ምን አደረጉ ማለት ነው? ከጠባቂነት ገላገሉህ ማለት እኮ። አሁን ከነሱ አልጠብቅም፣ ያ መብት ይገባኛል፣ ትከሻዬ ለዚህ መብት በቅቷል፣ አሁን ብቁ ነኝ ብለህ የምታስብ ከሆነ በራስህ ታስከብረዋለህ። እየነገሩህ ያሉት ያንን ነው። ለዛ ደግሞ ምን ይፈልጋል? የትኛውንም አይነት ዋጋ ለመክፈል የተዘጋጀ ስነ ልቦና ያስፈልጋል። የትኛውንም ዋጋ ለመክፈል የተዘጋጀ አደረጃጀት ይፈልጋል። ያንን ይፈልጋል። ስለዚህ ሊያደርጉ የሚችሉ ሰዎች ዋጋ ሊከፍሉ እንደሚችሉ ማወቅ አለባቸው። ግልጽ ነው መልእክቱ። ከኛ ፍላጎትና ፈቃድ ውጪ አትሆንም እያሉ ነው። በነገራችን ላይ እነሱንም እኮ መረዳት አለብህ። ከዚህ ውጪ እኮ መሆን ለምሳሌ ለጉራጌ ክልል መብት የክልልነት፣ ጉራጌ ክልል እያለ ነው ለምድ ነው መሰለኝ። ለዞኑ የክልልነት ጥያቄ ህዝብ ውሳኔ አድርግና ህዝቡ ከወሰነው ይሁን ቢል እኮ ዳላው እኔ በክላስተር እደራጃለሁ ብሎ የጠየቀ በሙሉ ክልል ልሁን ነው የሚልህ። ምክንያቱም አሁን ክልል መሆን በጣም አስፈላጊ ነገር ነው። በጣም አስፈላጊና ጠቃሚ ጉዳይ ነው። ምክንያቱም ክልል ስትሆን የራስህን ፍላጎትና ጥቅም፣ የራስህን ደህንነትና ዋስትናህን በራስህ ማረጋገጥ የምትችልበትን ልዩ አቅም ይሰጣል። ልዩ አቅም። አሁን አንተ በሌሎች ክልሎች ላይ መተማመን የምትችልበት ሁኔታ ላይ አይደለም ያለው። ሌላው አካባቢ ላይ ውጣልኝ እያለ ነው። ድንበር አበጅቶ አገር ፈጥሮ ማንነትህን መሰረት አድርጎ ውጣልኝ እያለ ነው። ስለዚህ ምን ያስፈልግሃል? ልዩ አቅም ያስፈልግሃል አይደል? ዞን ሆነ ያንን ማድረግ አትችልም። ዞን ሆነ ልዩ ኃይል ሊኖር ይችላል? ሊኖርህ አይችልም። ልዩ አቅም የምልህ ልዩ ኃይልን ነው። እሱን ደግሞ ክልል ስትሆን የምታደራጀው፣ ተጠሪነቱ ለክልሉ ፕሬዚደንት ስለሆነ ማለት ነው። ዞን ሆነ ያንን ማድረግ አትችልም። ይሄ ልዩ ኃይል ነው የራስህን ደህንነት የሚያስጠብቅልህ፣ የራስህን ዋስትና የሚያስጠብቅልህ ልዩ ተልእኮ ነው ያለው ልዩ ኃይል፣ ህገ መንግስታዊ እውቅና የሌለው ማለት ነው። ሁሉም ክልል ከሆነ ጊዜ ጀምሮ ወዲያው የመጀመሪያው እርምጃ ልዩ ኃይል ማቋቋም ነው።
ነባር ክልሎችም ግን በገፍ ነው ልዩ ኃይል እያቋቋሙ ያሉት፣ በገፍ። ከእሱ ሁሉ አልበቃ ብሎ ሚሊሻ ምናምን ሁሉ አለ። ሙሉ የኢትዮጵያ ሕዝብ ሰራዊት ሊሆን ነው መሰለኝ። እና ይሄንን ነገር ማሳካት የምትችለው ክልል ስትሆን ነው። ስለዚህ ለጉራጌ ዞን ጥያቄ አዎንታዊ ምላሽ ቢሰጥ፣ ህዝቡ እንደፈለገው ይሁን፣ ራሱን በራሱ ማስተዳደር ህገ መንግስታዊ እውቅና ያገኘው መብቱ ስለሆነ በዚህ ጉዳይ ላይ ራሱ ይወስን ቢባል ይፈላል። የክልልነት ጥያቄ ይፈላል። ያን ሁሉ መመለስ አይቻልም። ለመንግስት አስቸጋሪ ነው። ያንን መመለስ አስቸጋሪ ነው። ስለዚህ እንደማይሰጠው ይታወቃል እያልኩ ነው። እና አሁን ደግሞ ምን እያሏቸው ነው? አልገባቸውም መሰል። መጀመሪያም እንደማይሰጧቸው ይታወቅ ነበር። አሁን ደግሞ የበለጠ ግልጽ አደረጉላቸው። አዎ መብት ነው፣ ህገ መንግስታዊ እውቅና ያለው በየትኛውም ጊዜ አይከለከልም፣ ግን ከኛ ፍላጎትና ፈቃድ ጋር አይሄድም። ስለዚህ አይሰጥህም ተባልክ። አሁን አንተ ነህ ወሳኝ አይደል ወይ? ምንድን ነው አንዱ አማራጭ? አይ በቃ ካልተሰጠኝ እሺ ብለህ የተወሰነብህን ውሳኔ ተቀብለህ መኖር ነው። No በፍጹም ይሄን አላደርግም ደግሞ ካልክ ምንድን ነው በማን ይወሰናል? በራስህ ላይ ይወሰናል። ይሄንን አስከብራለሁኝ ብለህ ትታገላለህ። ስትታገል እንዲህ አይነት ዋጋ ትከፍላለህ። ይሄ የሚጠበቅ ጉዳይ ነው፣ የሚጠበቅ ጉዳይ ነው። እና አሁን በትክክል ለዚህ በቅቻለሁ ማለቱ የጉራጌ ህዝብ የሚረጋገጠው በሚከፍለው ዋጋ ነው፣ በሚወስደው እርምጃ ነው። በትክክል ትከሻው ለዛ መብቃቱን የምታየው ማለት ነው። ሲዳማ ክልል የሆነው እንደዛ ነው፣ እንደዛ ነው። ስለዚህ አሁን ኳሱ የጉራጌ ህዝብ ጋር ነው ነው የምልህ። በቃ ብልጽግና ጋር ጨርሷል።
ምናልባት በጠያቂዎቹ ወይም ይህንን የአደረጃጀት ጥያቄ ከሚያነሱት እይታ አንጻር ብቻ ሳይሆን አንተ እንደ አንድ የሀገሪቱን ፖለቲካ እንደሚመለከት ሰው እነዚህ የክልል አደረጃጀት ጥያቄዎች ቢበዙ ወይም ደግሞ ቅድም እንዳልከው በጣም ሁሉም ክልል ልሁን ቢል ጥቅሙ ነው ጉዳቱ ነው የሚያመዝነው? ከዛ በኋላ ሌላ ጥያቄ ማንሳት ስለምንፈልግ።
አሁን በጣም ነው ደስ የሚለኝ። በጣም ጥቅም አለው ቢያነሱ፣ በጣም ጥቅም አለው። ለምን መሰለህ? ቢያነሱ በህገ መንግስቱ መሰረት ያንን ጥያቄ መመለስ ከባድ ይሆንብሃል አይደል?
እሱን ነበር መጠየቅ የፈለኩት።
አዎ ይኸውልህ ከባድ ይሆንብሃል።
ህገ መንግስቱ ይፈቅዳል፣ ግን ደግሞ ሲበዙ ምንድን ነው የሚፈጠረው ነው።
ለአስተዳደር ምቹ ሁኔታ አይፈጠርም። በጣም ከባድ ይሆናል። ለማስተዳደር ይከብዳል። እና ስንት ክልል እንደሚኖር አስበው። በብሔር በብሔረሰብ በህዝብ ስለሆነ ወደ 80 ከዛም በላይ ክልል ነው ሊኖር የሚችለው። በተወሰነ ደረጃ ክልሎች መብዛት እንዳለባቸው ባምንም በዚህ መጠን ግን መብዛታቸው ለአስተዳደሩ ትንሽ አስቸጋሪ ነው የሚሆነው ማለት ነው። ከዛም ውጪ በቅተዋልስ ወይም ለክልልነትም በቅተዋል ወይ? መለኪያ እኮ ፍላጎት ብቻ አይደለም፣ መለኪያዎች አሉ ክልልም ስትሆን ማለት ነው። ግን እንዲህም ግን ሆኖ ለእኔ ቢበዛ ጥያቄው ነው እያልኩ ያለሁት። ጥያቄው ቢበዛ በጣም ጥቅም አለው። ልክ ጥያቄው ሲበዛ አንዳንድ ጊዜ ለመቀየር ፈቃድህ ብቻ አያስፈልግም፣ መገደድም አለብህ። ተገደህም ትቀየራለህ፣ ተገደህም ትለወጣለህ። አየህ፣ ልክ ጥያቄው ሲቀርብ ህገ መንግስቱ በዛ መሰረት መፍታት አስቸጋሪ ስለሚሆንብህ ምን ትላለህ? ይህን ጥያቄ ለመፍታት የሚያስችል አዲስ ነገር ማሰብ ትጀምራለህ። ይህንን አስቸጋሪ ያደረገብህን እንድትመልስ እያስገደደ ያለውን ህግ እንድታሻሽል ምን ይሆናል? ጠቋሚ ይሆናል ማለት ነው። ጠቋሚ ይሆናል። ስለዚህ ቁጭ ትላለህ። በቃ ይህን ነገር ማሻሻል አለብን። ህገ መንግስታዊ ጥያቄን ከህገ መንግስቱ ውጪ በሆነ አይነት መልኩ ማፈን አልችልም። በህገ መንግስቱ መሰረት ደግሞ መስጠት አልችልም። ሌላም አማራጭ ደግሞ ማቅረብ ከህገ መንግስቱ ጋር መጋጨት ነው። ምዬበታለሁ ላስፈጽመው። ስለዚህ ምን እናድርግ? እንዲህ ከሆነ ችግር ስለሚፈጠር ቁጭ ብለን ምን እንበል ነው እንወያይ። ወደዚህ ይገፋሃል። አየህ፣ ቁጭ ብለህ ስትወያይ ምን ለኢትዮጵያ የሚጠቅማት ምንድን ነው በሚለው ጉዳይ ላይ ትነጋገራለህ። ከዛ በኋላ ትወስናለህ። አቻቻይ አዲስ ስርዓት ትፈጥራለህ። ሁሉም የተግባባበት ማለት ነው። ምናልባት አሁን እንዴት ይሄ ሊሆን ይችላል ቴዲ በጣም እያለምክ ነው ካልከኝ ደግሞ እሺ እንተወዋ፣ ክላስተርም የሚለውን እንተወው፣ ጥያቄውም ቀርቧል አይደል? እንቀበል። ግን ለመልስ ግን አሁን ምቹ ሁኔታ አይደለም። ስለዚህ ጊዜ እንጠብቅ እንበላ። ለምን ክላስተር ደግሞ ብለህ ትመጣለህ አይደል? ችግሩ እኮ እሱ እኮ ነው። ታዲያ ለዛ እኮ ነው መንግስት ነው አመፅ እየቀሰቀሰ እኮ የምልህ። መንግስት ነው ህዝቡን ወደ አመፅ እየመራው ያለው እየገፋው ያለው።
የጉራጌ ህዝብ እኮ ጥያቄ ክልል ልሁን እኮ አይደለም። ጥያቄው ክልል ልሁን ነው of course። ትግሉ ግን ክላስተር አይጫንብኝ የሚል ነው። ጊዜ እኮ ወስዷል። ላለፉት 3-4 ዓመታት ጸጥ ብሏል። የክልልነት ጥያቄ እኮ ድሮ እኮ ነው የተጠየቀው። ግን ጊዜው አይደለም ስለተባለ ዝም ብሏል። ግን በክላስተር ተደራጅ ካልከው ምን ሊሆን ነው? እኔ የጠየቅኩት እኮ ክልልነት ነው የሚል። ስለዚህ ትግሉ እኮ የጉራጌ ህዝብ ትግል ክልል ልሁን አይደለም፣ ክላስተርን አትጫኑብኝ ነው። የራሳችሁን ፍላጎት ፈቃድ አትጫኑብኝ። የኔም የራሴ የሆነ ፍላጎት አለ ከእናንተ የሚቃረን፣ እንደውም መከበር ካለበት የኔ ፍላጎት ይከበር እያለ ነው እንጂ ጊዜ ለመውሰድ እኮ ችግር እኮ የለበትም፣ ችግር የለበትም። ስለዚህ እንደኔ በጣም ጥቅም ያለው ነው። አየህ፣ ይሄ ጥያቄ ተነሳ አይደል? ስለዚህ ይሄንን እንድትመለስ የሚያስገድድህ ጉዳይ በሚያስገድድህ አይነት መልኩ መመለስ ለሀገር ችግር ከሆነ ይህን አስገዳጅ የሆነን ነገር በጋራ ተግባብተህ እንድታስተካክል እንድትቀመጥ ይገፋሃል ማለት ነው። በህይወት ውስጥ ፈቅደህ ሳይሆን እንደውም በአብዛኛው ነው የምልህ ተገደህ ነው ትክክለኛውን ሀዲድ የምትይዘው። በአብዛኛው ሰዎች ፍላጎታችን፣ ጥቅማችን፣ ስሜታችን የሚያሸንፈን ሁኔታዎች አስገድደውን ነው ትክክለኛውን መስመር የሚያስይዙ። እኔ የብልጽግና በምናብ በራሱ ፍላጎት በራሱ ጥቅም በራሱ ግለሰባዊ በሆነ ምናብ ዝም ብሎ ሽምጥ የሚጋልብ ኃይል ነው። ለኔ ይህ ኃይል መገራት ያለበት ኃይል ነው። ይህ ኃይል በአስገዳጅ ሁኔታ ትክክለኛውን መስመር መያዝ ያለበት ኃይል ነው። ካልያዘ አደጋ አለው። ያው አደጋውንም እያየን ያለ ነው። ስለዚህ እንደዚህ አይነት ጥያቄዎች ያስገድዱታል። አየህ፣ ሲያስገድዱት ምን ይሆናል? ተገዶም ቢሆን ወደ ትክክለኛው መንገድ ይመጣል። ስለዚህ ጥቅም ነው ያላቸው። እንዴ ተገዳ አንተ ወደ ትክክለኛው ነገር ከመጣ መገደድ ለበጎ ነው፣ ማመስገን ያለብህ ማለት ነው። እና ለእኔ እንዲህ አይነት ጥያቄዎች ጥቅም ስላላቸው ቢነሱ ጥሩ ነው። ግን እነዚህን ጥያቄዎች በህገ መንግስቱ መሰረት አሁን መመለስ አንችልም። ስለዚህ ምን ማድረግ አለብን? መመለስ የምንችልበትን ሁኔታ መጀመሪያ መፍጠር። እስክንፈጥር ጊዜ እንወስዳለን። ከፈጠርም በኋላ መመለስ የምንችልበትን ህግና ስርዓት ተግባብተን እናበጃለን። በዛ ደግሞ በመግባባት እንሄዳለን ማለት ነው።
እሺ ቴዲ፣ ምናልባት ወደ ሌላኛው ደግሞ ጥያቄ እንሂድና ይህም ባለፈው ሳምንት ውስጥ እንግዲህ የተከሰተ ነገር ነው። በህወሓትም በፌዴራል መንግስቱ በኩልም የሰሜኑን የኢትዮጵያ ጉዳይ በተመለከተ መግለጫዎች ሲወጡ ነበረ በተደጋጋሚ። በፌዴራል መንግስቱ በኩል እንግዲህ ከህወሓት ጋር የሚኖረውን ድርድር ያካሂዳል ተብሎ የሚጠበቀው የሰላም አማራጭ አብይ ኮሚቴ የሚባለው መግለጫ ወጥቶ ነበረ። ከዛው ጋር በሰዓታት ወይም በቀን ልዩነት ደግሞ በህወሓት በኩልም መግለጫ ወጥቶ ነበረ። እንግዲህ በዚህ መግለጫ ላይ የሰላም አማራጭ ኮሚቴው የተኩስ አቁም ስምምነት ላይ በአጭር ጊዜ መደረስ አለበት የሚል ሀሳብ አንስቷል። ይህም የሚሆነው ደግሞ የመሰረተ ልማቶችና የመሰረታዊ አገልግሎቶችን ለማስጀመር የተኩስ አቁም ስምምነት ላይ በአጭር ጊዜ ውስጥ መድረስ አለብን የሚል ነው። በሌላ በኩል በህወሓት በኩል ደግሞ ትንኮሳ፣ ወታደራዊ ትንኮሳ ተፈጽሞብኛል የሚል መግለጫ ነበር የወጣው። እንደው ከዚህ አንጻር የተኩስ አቁም ስምምነት የሚለው ነገር ከዚህ በፊት ከ6 ወራት በላይ ቆይቷል። እንግዲህ በፌዴራል መንግስቱ በኩል የተኩስ አቁም ስምምነት የተናጠል ውሳኔ ተወስኖ ነበር ለሰብአዊ እርዳታ ተብሎ፣ ያንን ህወሓትም ተቀብሎት ያ ተግባራዊ እየሆነ እንደሆነ ነበረ የሚታሰበው። አሁን እንደ አዲስ የተኩስ አቁም ስምምነት መባሉ ምንን የሚያሳይ ነው? ወይም ደግሞ መሰረተ ልማቱን ከማስጀመር ጋር እንዴት ነው ሁለቱ የሚገናኙት?
የተኩስ አቁም ስምምነት በአጭር ጊዜ ውስጥ መድረስ አለብን፣ ከዛ በኋላ መሰረተ ልማት ጉዳዩን እንፈታለን የሚል ነው እንግዲህ አጠቃላይ እንትኑ። ሌሎችም ነገሮች አሉ። የፖለቲካ ውይይት ይኖራል። ከዛ በኋላ በምክክር በሀገር በብሔራዊ ምክክር ሂደት ውስጥ ደግሞ ጊዜ የሚሰጣቸውን ነገሮች በዛ እንፈታለን የሚል ሶስት አቅጣጫዎችን ያስቀመጠው። ከዚ ውስጥ አንዱ በአጭር ጊዜ ውስጥ ተኩስ ማቆም ስምምነት ላይ እንድረስ ነው ያለው። መሰረታዊ አገልግሎቶችንም ደግሞ ከዛ በኋላ ነው እሰጣለሁ እያለ ያለው። እና ይሄ ምን ማለት ነው ካልከኝ መሰረታዊ አገልግሎቶችን ለመስጠት መንግስት በመጀመሪያ ደረጃ ንግግር እንደሚፈልግ የሚያሳይ ነው። ከዚህ በፊት ሲናገራቸው የነበሩ ናቸው። አንደኛ መጀመሪያ ላይ እነዚህ የመሰረታዊ አገልግሎቶችን በሚመለከት እንደ ቅድመ ሁኔታ መንግስት ይቆጥራቸው ነበር። ስለዚህ ቅድመ ሁኔታ እያበዛ ነው ህወሓት የሚል ክስ ነበር መጀመሪያ ሲቀርብ የነበረው። በኋላ ደግሞ እንደ ቅድመ ሁኔታ አናያቸውም፣ ግን ዝርዝር በሆኑ ጉዳዮች ላይ መነጋገር ስለሚያስፈልግ መጀመሪያ እንነጋገር ተባለ። እንደ ቅድመ ሁኔታ አናያቸውም፣ ግን በቃ ዝርዝር የሆኑ ነገሮች ላይ መነጋገር ስለሚያስፈልግ እንደዛ ይሁን ደግሞ ተባለ።
በኋላ ደግሞ አሁን ደግሞ ያመጣው ተኩስ አቁም ስምምነት ይጀመር አለ። እንግዲህ ይህንን እያለ ያለው በምን አይነት context ውስጥ ሆነን ነው ካልክ በተወሰነ ደረጃ አስተሳሰቡን ለመረዳት የሚቻል ይመስለኛል። አንደኛ ነገር ኤልያስ፣ ተኩስ ቆሟል። ተኩስ ቆሟል። አሁን ተኩስ አቁም ስምምነት ላይ እንድረስ እየተባለ ያለው ተኩስ ቆሞ ባለበት ሁኔታ አዲስ ካልፈጠርከው በስተቀር ከ6 ወር በፊት ተኩስ ቆሟል። በተመሳሳይ ምክንያት መንግስት እነዚህ የሰብአዊ እርዳታዎች ለሚያስፈልጋቸው የህብረተሰብ ክፍሎች እንዲደርስ የተናጠል ተኩስ አቁም ያለውኝ አለ። በህወሓትም በኩል እነዚህ የሰብአዊ እርዳታዎች ለሚያስፈልጋቸው ሰዎች እንዲደርስ አቁም ያለውኝ አለ። እዛ humanitarian ceasefire የሚባለው እሱ ነው። ለሰብአዊነት ሲባል ተኩስ ቆመ። በተመሳሳይ ምክንያት ሁለቱም ይፋ ነው ያደረጉት። አንዱ አውድ ይሄ ነው ያለንበት አውድ። ሁለተኛው ነገር ከዚህ ታልፎ ከዚህ በኋላ ይህንን ጦርነት በወታደራዊ ግጭት አናስቀጥልም፣ በውይይት በድርድር ለመፍታት እንሞክራለን አሉ ሁለቱም። ከተኩስ ማቆም ታልፎ ማለት ነው። በይፋ ተናገሩ። ይህንን አጨበጨቡላቸው፣ ይህንን የሚፈልጉ አካላት። ከዛ ሁሉ ታልፎ እኮ የድርድር ኮሚቴ ምናምን አሁን ይህን መግለጫ የሰጠውን የሚደራደር ኮሚቴ ሁሉ ተመርጦ ያኛው አካል እንደውም እስካሁን አላሳወቀም ሁሉ እየተባለ ክስ ሁሉ ተጀመረ። ይሄ ሁሉ ሆነ እና በሁለቱም በኩል ይሄ ነው ያለው። እንግዲህ አሁን ያለው ሁኔታ በዚህ አውድ ውስጥ ሆነ ተኩስ ማቆም ስምምነት ላይ መድረስ አለብን ማለት ምን ማለት ነው? አይገባኝም። ምን ማለት ነው ካልክ አንድ ነገር አለ ማለት ነው። ያ ምንድን ነው? የግድ እነዚህ መሰረታዊ አገልግሎቶችን ለመስጠት መጀመሪያ መንግስት ምን ይፈልጋል? ድርድሩ እንዲቀድም ይፈልጋል፣ ከመስጠት ይልቅ ማለት ነው። እነዚህ መሰረታዊ አገልግሎቶችን ምን እያደረጋቸው ነው ማለት ነው? መደራደሪያ እያደረጋቸው ነው ማለት ነው። መደራደሪያ ወይም የድርድሩን አቅም የሚፈጥርበት ጉዳይ እያደረገው ነው ያለው ማለት ነው። አንዱ መላምት ሊሆን የሚችለው እሱ ነው። ምክንያቱም ለምን መሰለህ? እነዚህ መሰረታዊ አገልግሎቶች ማለት በጣም basic የሆኑ ጉዳዮች ናቸው። አንተ ያለ እነሱ አትኖርም። ደጋግሜ ላወራው ነው መሰለኝ ይህንን ነገር። ያለ እነዚህ አንኖርም። አሁን ላይ ያለ ኤሌክትሪክ መኖር ከባድ ነው። አሁን ያለ ባንክ አገልግሎት መኖር ከባድ ነው። የሰው ልጅ እኮ social animal እኮ፣ ያለ ግንኙነት መኖር በጣም አስቸጋሪ ነው። ያለ telecommunication service ማለት እነዚህ ነገሮች በጣም basic ናቸው። ህይወትን ለመኖር ምግብ ያስፈልጋል አይደል? መጠለያ፣ basic የሚባሉ ነገሮች፣ እነዚህ ነገሮች ያስፈልጓል። እነዚህ ውስጥ እኮ የሚካተት ጉዳይ እኮ ነው። እነዚህ ውስጥ ሁሉ እንትን የሚል ጉዳይ ነው። ለምሳሌ አንድ ታራሚ ሰው በህግ ታራሚ የሆነ፣ ጥፋተኛ የተባለ፣ ወንጀለኛ የተባለ፣ መቀጣት አለበት፣ ታስሮ መታረም መቻል አለበት የተባለ አካል ኤሌክትሪክ እንደማትከለክለው ታውቃለህ? ያበስላል። መብራት አትከለክለው፣ ይህን አትከለክለው። ስልክ እንደማትከለክለው ታውቃለህ? የገንዘብ እንደማትከለክለው ታውቃለህ? የገንዘብ ዝውውር ወይ በአካል ወይም እዛው አንዳንዶቹ ጋር ባንክ አለ ይሰጣል። ይሄን ያክል አስፈላጊ ጉዳይ ናቸው። ወንጀለኛ ተብለ መቀጣት አለብህ እንኳን ተብለ በእነዚህ አትቀጣም ነው የምልህ። ይሄን ያክል አስፈላጊ የሆኑ ጉዳዮችን ለመስጠት መንግስት ድርድሩ ይቅደም እያለ ያለበት ምክንያት ይሄንን ነገር አጥቶ ያ ህዝብ ረዥም ጊዜ ሊቆይ እንደማይችል ይታወቃል። ስለዚህ መቆየት የማይችል ከሆነ ምን ይሆናል ማለት ነው? ሊያመጽ ይችላል። ይሄንን ነገር እንዲያሰጠው በሚፈልገው አካል ላይ ሊያመጽ ይችላል። ያሉት እኮ ያንን እኮ ነው። ታስሯል የትግራይ ህዝብ ወይም ትግራይ ክልል ውስጥ ያሉ ኢትዮጵያውያን በህወሓት የፖለቲካ እስረኛ ሆነዋል እያለም ነው ያሉት። ስለዚህ አሳሪው ላይ ምን መሆን አለባቸው? ማመፅ አለባቸው ነው። ስለዚህ ይሄንን አየህ የሚይዘው በዛ ምክንያት ነው። አንድ ሁለተኛ ጥቅሙንም ለማስጠበቅ ነው። ይሄን አድርግልኝ ካልሆነ ይሄን አልሰጥም፣ ህዝቡ ያምጽብሃል። ረዥም ጊዜ መቆየት አይቻልም። ለእኔ ይገርመኛል ይሄን ያክል ጊዜ የትግራይ ህዝብ መቆየቱ፣ ከዓመት በላይ አይደል ያለ እነዚህ እንትኖች እየቆየ ያለው። ስለዚህ እንደዚህ ያየህ መደራደሪያ አድርጎታል። አንደኛ ማለት ነው። ሁለተኛ ነገር ህወሓት እየጠየቀ ያሉት ብዙ ቅድመ ሁኔታዎች አሉ። ብዙ ቅድመ ሁኔታዎች ማለት ነው። ከነዚህ ውስጥ ይሄን እንደ ቅድመ ሁኔታ ባያቀርቡትም ከሚጠይቃቸው ጥያቄ ውስጥ አንዱ ይሄ ነው። ስለዚህ በመንግስት በኩል ምናልባት ነው እንደ ድርድር ታክቲክ ነው የተወሰደው፣ ካርዶቹን ማስጣል ማለት ነው።
አሁን አጀንዳው ምን ላይ ብቻ እየሆነ መጣ? ሌሎቹ እየተረሱ መሰረታዊ አገልግሎት ላይ ብቻ እየሆነ መጣ። መንግስት ሌላ መጫወቻም ካርድ አለው፣ የምዕራብ ትግራይ የሚባለው ጉዳይ ማለት ነው። ያን እያስጣለ እያስጣለ እዚህ ላይ ብቻ እንዲተኮር ነው እየፈለገ ያለው። በኋላ ይሰጣል። መሰረታዊ አገልግሎቶቹ የሚሟሉበትን ሁኔታ ያመቻቻል። ሲጠየቅ የነበረው፣ ለሰላም እንቅፋት የነበረው፣ ለውይይት ለድርድር እንቅፋት የነበረው ጉዳይ ይሄ ነው አይደለም? ይሄን እንሰጣለን። አሁን ከዚህ በኋላ መነጋገር መደራደር እንችላለን ይልሃል። ከዛ በኋላ ያኛው አካል ሌላ ቅድመ ሁኔታ ቢያነሳ ጥያቄው ማን ላይ ነው የሚሆነው? እዛኛው አካል ላይ ነው አይደል የሚሆነው? ድርድር እያበዛችሁ እውነትም ለሰላም እንቅፋት እየሆናችሁ ነው የሚል ማለት ነው። አጀንዳውን አንድ ጉዳይ ላይ እያደረገው ነው ያለው፣ መሰረታዊ አገልግሎት ላይ ብቻ እንዲያተኩር ማለት ነው። ከዛን ያንን መስጠት ይቻላል። ሌሎች ካርዶች አሉት፣ ሌሎች መደራደሪያዎች አሉት፣ በመንግስት በኩል ሌሎች መደራደሪያዎች አሉት እና ከዚህ አንጻር ሊሆን ይችላል። እና ተኩስ እናቁም እያለ ያለው መንግስት፣ የተኩስ አቁም ስምምነት እናድርግ እያለ ያለው መንግስት እነዚህን ነገሮች ለመከልከል ድርድሩ እንዲቀድም ስለፈለገ ይመስለኛል። ግን ነባራዊ ሁኔታው ግን ደግሞ ያ ስላልሆነ እንግዲህ ቅርብ ጊዜ ላይ የሆነች ትንኮሳ ተፈጥሯል ምናምን ነገር ሲባል ሰምተሃል። ትንኮሳ ተፈጥሯል። አዎ፣ እንግዲህ ያቺ ትንኮሳ ምናልባት ተኩስ እንዲጀመር ምክንያት ልትሆን ትችላለች። መንግስት ያው አላደረኩትም ቢልም ግን በዛኛው በኩል ተጠቅቻለሁ ወይም ትንኮሳ ተፈጽሞብኛል ብሎ ተኩስ ቢጀምር ያው ወታደራዊ ግጭት ተጀመረ ማለት ነው። ስለዚህ ጥያቄው ምን ይሆናል? የመሰረታዊ አገልግሎት የሚባለው ይቀርና ተኩስ ይቁም። ምክንያቱም ተኩሱ ሳይቆም እነዚህ ነገሮችን አሟላ አትልም። አሁን እኮ ተኩስ ቆሟል በሚባል ግንዛቤ ውስጥ ስላለን ነው መሰረታዊ አገልግሎቶች እንደ ቅድመ ሁኔታ መቆጠር የለባቸውም፣ መንግስት ሊያሟላቸው ይገባል የምንለው። በዛ አይነት አውድ ውስጥ ስለሆነን፣ በዛ አይነት ግንዛቤ ውስጥ ስላለን ነው። ተኩስስ ቢኖር፣ ተኩስ እንዳለ የምናስብ፣ ወታደራዊ ግጭት እንዳለ የምንቆጥር እኮ ቢሆን መጀመሪያ ጥያቄ ምንድን ነው? ተኩስ ይቁም የሚል ነው የሚሆነው። ስለዚህ ተኩስ ማቆም ስምምነት ላይ ለመድረስ ያው የተኩስ እንግዲህ መፍጠር ግድ ሊሆንብህ ይችላል። ስለዚህ ፊት ለፊት አንተን ተጠያቂ በማያደርግ አይነት መልኩ የመፍጠር ሙከራ ሊኖር ይችላል። መንግስት ክዶታል፣ እውነት ነው እያልኩ አይደለም፣ ግን ከሆነም ያ ሊሆን ይችላል ማለት ነው። እና የመሰረተ ልማት ጉዳይ እንደኔ የሚቀር ጉዳይ አይደለም። መንግስት ያሟሏል። ምክንያቱም አክሳሪ ነው ለመንግስት። እነዚህን ነገሮች ራሱ በአንደበቱ ተናግሮታል። እንደ ቅድመ ሁኔታ አናይም ነው እያለ ያለው። ስለዚህ ሰጥቶም ቢሆን በዝርዝር ጉዳይ ላይ መነጋገር ይቻላል። ይህንን አሟልቶም ቢሆን በዝርዝር ጉዳይ ላይ መነጋገር ይቻላል። አሁን እንደውም ቢለኔ ስዩም ያሉት ብዙ technical ጉዳዮች አሉ፣ ብዙ የሚመለከታቸው ተቋማቶች አሉ፣ ይሄንን እያሉ ነው ያሉት አይደል? ለዛ ሁሉ ዋስትና ተሰጥቷል። በቃ በቂ እኮ ሌላ ነገር እኮ አያስፈልግም። ይሄንን ዋስትና ከተሰጠ መነጋገር ይቻላል። ይሄንን ብቻ በሚመለከት ማለት ነው። ዝርዝር ጉዳይ አለ እያሉ ማዘግየት አያዋጣም። ግን ባያዋጣም መንግስት ግን እንደ ድርድር ታክቲክ ተጠቅሞታል ብዬ ነው የማስበው እንደኔ ማለት ነው።
እንደው ከዚሁ ከሰሜኑ ኢትዮጵያ ጉዳይ ጋር በተያያዘ እንግዲህ ያው በህወሓት በኩል ትንኮሳ ተፈጽሞብኛል የሚል መግለጫ ወጥቷል። በሌላ በኩል ደግሞ የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም በሰጡት መግለጫ ደግሞ መንግስት ምንም አይነት ወታደራዊ ትንኮሳ እንዳልፈጸመ ተናግረው ነበረ። እንደው አሁን ካለው ሁኔታ አንጻር የጦርነት ስጋት አለ ወይ? ወይም ደግሞ ፌዴራል መንግስቱና የህወሓት ኃይል በድጋሚ ወደ ጦርነት የሚገቡበት ሁኔታ አለ ወይ? ስጋቱን አንተ እንዴት ትመለከተዋለህ?
እንግዲህ በምክንያት ነው ነገሮችን ማየት የምፈልገው። ቢያንስ የሆነ ድምዳሜ ለመስጠት ቢያንስ እኔ ሶስት ምክንያት መግለጥ እንዳለብኝ ነው የሚሰማኝ። እንደዛ ነው የሚሰማኝ። ማለት በቃ ለዛ የሚያበቃው አይነት ምክንያቶች መግለጽ የሚያስፈልግ ይመስለኛል። ትንታኔም እንደዛ ነው መሆን ያለበት። Scientific በሆነ አይነት መልኩ ስተነትን ቢያንስ ምክንያት cause and effect ን እያገናኘህ መሆን ይጠበቅበታል። እና እኔ እንደዛ ለመተንተን ውሳኔዎችን የሚወስኑ ሰዎች ምክንያታዊ ናቸው፣ ጤናማ ናቸው ብዬ አስባለሁ። እሱን assume አደርጋለሁ። ምክንያቱም ሰው ጤናማ አይደለም ብለህ ካሰብክ፣ ሰው ምክንያታዊ አይደለም ብለህ ካሰብክ እንዴት የእሱን ድርጊት በምክንያት መተንተን ትችላለህ? አትችልም አይደል? እኔ እንግዲህ በኢትዮጵያ ፖለቲካ ውስጥ ያሉ በሁለቱም በኩል በተወሰነ ደረጃ power ያላቸው አካላቶች የሚወስኑት ውሳኔ ምክንያታዊነት አለው ብዬ ከምክንያት አንጻር ልመዝነው እሞክራለሁ። ጤናማ ናቸው ብዬ አስቤ ውሳኔያቸውን ከምክንያት አንጻር እገመግመዋለሁ። በጣም በሚገርም ሁኔታ ግን አንዳንዴ እንደዛ አላገኛቸውም። አሁን እስቲ በዚህ ሰዓት ጦርነት ለመጀመር የሚያበቃ ምን ምን ምክንያት አለ? ምንድን ነው የምንሆነው አሁን ጦርነት ብንጀምር?
የጀመርነው ምን ላይ ነው ያደረሰን? እንደው ከምክንያት አንጻር ብታየው ምንድን ነው የሚያስገኝልን? ታየ እኮ አይደለም? ሁለቱም ሊሸናነፉ የማይችሉ አካላት መሆናቸው እኮ ታየ። እንደውም ሁለቱም ለመሸናነፍ ያደረጉት ጥረት አጠቃላይ እንደ ኢትዮጵያ ተሸናፊ እንድንሆን አደረገ። ይሄ እኮ የሚቀጥል ከሆነ የሚመሩትም ሀገር እኮ ነው የሚያጡት። እንዴት ነው አንድ ጤናማና በምክንያት ነገሮችን አስቦ ይወስናል የምትለው አካል እንዴት እዚህ ውስጥ ሊገባ ይችላል? እሺ እኔ ይሄንን ደግሞ አይቼ በቃ እነዚህ ሰዎች ጤናማ አይደሉም፣ በቃ አይ ምክንያታዊ አይደሉም ካልኩ ወይ በቃ ትንታኔ ነው ማቆም ያለብኝ ማለት ነው። እኔ ጤናማ ያልሆነ ሰው፣ ምክንያት የሌለው ሰው ስለሚያደርገው ነገር በምክንያት መተንተን አትችልም። ያለ ምክንያት ደግሞ መተንተን እኔ የምችል አይነት ሰው አይደለሁም። ቢያንስ ምክንያት ማቅረብ ይጠበቅብኛል። ምክንያቱ ደካማ ነው፣ ጠንካራ ነው፣ እሱ የ audience ውሳኔ ነው። ለእኔ ግን ቢያንስ ድምዳሜ ስጥ ምክንያቶች ማቅረብ አለብኝ እና ጦርነት ይጀመራል ወይም ሊጀምሩ ሊወስኑ ይችላሉ የሚባልበት ነገርን ሳስብ ከምክንያት አንጻር አያስኬድም። ከምክንያት አንጻር በቃ አያስኬድም። በቃ እነዚህ ሰዎች ጭፍን ሆነዋል ማለት ነው። ጭፍን ሆነዋል ማለት ነው። አሁን እንዳልኩ እኮ ምንድን እያልኩ ነው? መሰረታዊ አገልግሎቶችን መንግስት መስጠቱ አይቀርም እኮ እያልኩ ነው። ከምክንያት አንጻር ሳይሆን እንደዛ ነው። እሱን ደግሞ ከሰጠ ወደ ውይይት ወደ ድርድር መግባት የሚቻልበትን እድል አንድ ደረጃ ከፍ ያደርገዋል ማለት ነው። እና ጦርነት ሊከሰት የሚችልበትን እድል አንድ ደረጃ ዝቅ ያደርገዋል ማለት ነው። ይህንን መንግስት ይሰጣል ብዬ ነው የማስበው። ይህንን ካልሰጠ of course እውነት ነው። እንዴ ያ ህዝብ ከዚህ ሁሉ ነገር ተፋቶ እንዴት ይኖራል? አንድ ስለዚህ ማመፁ አይቀርም አይደለም። እሺ ይሄ አካል ደግሞ ህወሓት የሚባለው አካል ህዝቡ እስኪያምጽበት ድረስ ይጠብቃሉ? ዝም ብሎ በቃ ያምጽብኝ ብሎ ህዝቡ እስኪበላው ድረስ ይጠብቃል? ሊያደርግ የሚችለው ምንድን ነው? የከለከላችሁ የብልጽግና የሚባለው አካል ነው። ስለዚህ ከጎኔ ቆሙ እንደምስሰው ነው ሊል የሚችለው አይደል? ያንን ነው የሚያደርገው። ይህንን ነው ሊያደርግ የሚችለው። እንዴት አንድ ጤናማ ሰው ህዝብ ሊያምጽበት የሚችልበትን እድል እየተፈጠረ እያየ ዝም ብሎ ህዝብ እስኪያምጽበት እንዴት ሊጠብቅ ይችላል? አሁን እኮ እየተባለ እኮ ያለው እንደዛ ይቀጥል ነው። እንዴት ሊቀጥል ይችላል? ለዚሁም ህወሓትን እናውቀዋለን እየተባለ፣ ህወሓትን በጣም የምናውቀው ድርጅት ነው እየተባለ እንዴት ዝም ብሎ እንደዚህ አይነት ነገር ሲፈጠር ቁጭ ብሎ ሊያይ ይችላል? ህዝብ የሚባል ነገር ሊበላው የሚነሳበት ምክንያቶችና ጊዜያቶች እየተቃረቡ እየመጡ በቃ ቢበላኝም ይብላኝ ብሎ እንዴት ሊቀመጥ ይችላል? የትኛውም ጤናማ ሰው ይሄን አያደርገውም። የሚያደርገው ምንድን ነው? በቃ ይሄንን የምናሟለው በጦርነት ነው ይለና ወደ ጦርነት ያስገባል። ይሄን ሊሆን የሚችለው ከዛ በኋላ ነገ ከነገ ወዲያ ጦርነቱን ህወሓት ጀመረው ልትል ነው? ማን ያምናል? ማንም ሰው ሲከለከል ሊያደርግ የሚችለው ይሄንን ነው። ድመትን እኮ ቤት ዘግታ አትደበድባት፣ ማንቁርትህን ነው የምትይዘው። ነብር ነው የምትሆንብህ። በር ከፍተህ ነው መደብደብ ያለብህ እንድታመልጥ። ማምለጫ ካጣችማ አንተን ነው የምትበላ፣ ድመት ነው የምልህ። ሰውም እንደዛ ነው። አማራጭ ዘግተን የጦርነት አንዱ ስልት በጣም የሚገርም ነገር The Art of War ን ካነበብከው ትደርስበታለህ። ጠላትን አማራጭ ማሳጣት የለብህም። አማራጭ ማሳጣት በፍጹም የለብህም። አማራጭ አጣ ማለት ፈሪው ይጀግንብሃል። ስለዚህ ሙሉ በሙሉ አትከቦ፣ መሸሻ መንገድ ትፈጥርለታለህ። አየህ፣ ፈሪው ልክ ሲፈራ የመሸሻ አማራጭ አለው። ስለዚህ ምን ይሆናል? ይሸሻል፣ ይዳከማል ማለት ነው። የመሸሻ አማራጭ ግን ከሌለ ምንድን ነው የሚሆነው? የመጀገን ብቻ አማራጭ ነው ያለው። ስለዚህ ይጀግንብሃል፣ አልሞት ባይ ተጋዳይ ይሆንብሃል። ከስልትም አኳያ የማያስኬድ ነው። ሙሉ በሙሉ ዘግተህበት ማለት ነው። ከዛን እሱን ጦርነትን cause እየሰጠኸው እኮ የሚዋጋበትን cause፣ በጦርነት ውስጥ ደግሞ አሸናፊ የሚያደርግህ ነገር cause ነው። ለምንድን ነው የምትዋጋው? እሱን ጥያቄ ጭንቅላት መመለስ ከቻለ ለመሞት ነው የምትዋጋው። በቃ ለመሞት ነው የምትዋጋው። አሁን እኮ ያ እኮ ነው እየሆነ እኮ ያለው። መኖርም መሞትም አንድ እየሆነበት ያለ አካል ኃይለኛ ተዋጊ ነው የሚሆነው። Cause አለው። ከጦርነትም አንጻር የማያስኬድ ስልት ነው እና ከምክንያት አንጻር እኔ ስመዝነው አያስኬድም ወደ ጦርነት ውስጥ መግባት። ስለዚህ አሁንም ቢሆን እኔ የማምነው ኳሱ ብልጽግና ላይ ነው። እነዚህ መሰረታዊ አገልግሎቶች መሟላት አለባቸው። ተሟልተው ባይሆን በሌሎች ጉዳዮች ላይ መነጋገር ይቻላል። እውነት ነው፣ ሌሎቹ የፖለቲካ ጉዳዮች ናቸው። እነሱ ላይ መነጋገር እና በምን አይነት መልኩ እንፍታው ማለት ግን ይቻላል። ግን ይሄን ሁሉ አማራጭ አሳጥተህ መኖርንም መሞትንም አንድ አርገህበት ችግሩን እንፍታ ማለት እንዴት ትችላለህ? አትችልም። እኔ ከዚህ እንደዚህ በምክንያት ስለምተነትን ይሰጣል ብዬ አስባለሁ። ወደ ጦርነት ላይገባ የሚችልበት እድል አለ ብዬ ነው የማስበው ከምክንያት አንጻር። ግን አብዛኛው ውሳኔ በምክንያት አይደለም የሚወሰነው፣ ከምክንያት አንጻር አይደለም የሚወሰነው። በጣም በሚያሳዝን ሁኔታ በስሜት ነው የሚወሰኑት፣ በእልህ ነው የሚወሰኑት። ምን እንደሚያመጣ ያለው እየተባለ ነው የሚወሰነው። ሰው እኮ ነው፣ አንድም ሰው አይናቅም። ሰው ብዙ ነገር ማምጣት ይችላል። አንድ ሰው ብዙ ነገር ይዞብህ ሊመጣ ይችላል። እንኳን ህዝብ ማለት ነው የፈለክ ልትሆን ትችላለህ አንተ። ግን የአንድን ሰው አቅም እንኳን አቃለህ ማየት ለስህተት ይጥልሃል። ያለ ምክንያት፣ ያለ ግምገማ፣ ያለ ትንተና ይህ እሱ ምን ያመጣል በሚል የምትወስደው እርምጃ ያልጠበቅከውን ውርደት ያከናንብሃል። እንኳን ህዝብን ይቅርና ማለት ነው። እና በእልህ አይወሰንም። ግን የሚወሰኑ ልክ እንደዛ ነው፣ በእልህ ነው እየተወሰነ ያለው። በተለይ ደግሞ አንዳንዴም ሳስበው ብልጽግና ሙሉ ሰላምና መረጋጋትም የሚፈልግ አካል አይመስለኝም። በዛ survive የሚያደርግ አካል አይደለም አሁን ባለው ሁኔታ ማለት ነው። ሰላምና መረጋጋት ቢሰፍን ብልጽግና እንዴት survive ሊያደርግ ይችላል ብዬ ሳስብ እድሉ አነስተኛ ነው። ምክንያቱም ለምን መሰለህ፣ ጠቅላይ ሚኒስትሩ ሲናገሩ አንድ ሙሉ ክልል ህዝብን እንዴት ሚሊሻ ታደርጋላችሁ ብሎ ሲናገሩ ሰምተሃል? የ70 ዓመት የ80 ዓመት ሰው ሚሊሻ እያደረጉ ነገ ከነገ ወዲያ እንዴት ነው ወደ ስራ ይሄን የምትመልሰው ይልሃል። ሰላምና መረጋጋት ሲመጣ የዚህ አሁን ሚሊሻ እያደረግከው ያለው አካል ነገ የሚጠይቅ ስራ ነው። ከየት ታመጣለህ? ከየት ታመጣለህ? ይሄ ሁሉ ወጣት የሚጠይቅህ ጥያቄ አለ። ነገ ከነገ ወዲያ ማለት ነው። አልሰራኸውም። እንደውም በጦርነት ሂደት አቅምህን አዳክመሃል። ሀብትህንም ደግሞ ያፈሰስከው ግለሰባዊ የሆኑ ጉዳዮች ላይ፣ የቅንጦት ጉዳዮች ላይ ነው። ነገ ከነገ ወዲያ ሰላም መረጋጋት መጥቶ የህብረተሰቡ ጥያቄ ስራ ሲሆን ምን ልትሆን ነው? ስለዚህ ትንሽ ቀውስ መፍጠር የሚፈልግ ይመስለኛል። ያለ ቀውስ survive የማድረግ እድሉ አነስተኛ ነው በጣም። ይህንንም ከግምት ሳስገባ ደግሞ ምናልባት ጦርነቱን ሊጀምሩት ይችላሉ። ቢያንስ የሚቆጣጠረው አይነት ቀውስ መፈጠር ያለበት ይመስለኛል ለብልጽግና ማለት ነው። እና አሁን ካልኩ ውጪ ሌሎች ምክንያቶች በሙሉ ይሄ ቀውስ ነው ግን እያልኩ ያለው ጦርነትም አይደለም። ጦርነት ለመጀመር አሁን ላይ የሚያስችል ምንም አይነት ምክንያት የለም ወደ ጦርነት የሚያስገባ ማለት ነው። ስለዚህ ከዛ አንጻር ነው እኔ እንደዛ ስለምረዳው ነው መሰረታዊ የሆኑ አገልግሎቶችን በጣም አጀንዳ ካደረጋቸው በኋላ፣ የሁሉም ሰው ትኩረት እዚህ ላይ ከሆነ በኋላ ሰጥቶ በሌሎች ካርዶቹ መጫወት የሚፈልግ ይመስለኛል። ኳሱን ህወሓት ጋር ማድረግ የሚችለው አሁን መሰረታዊ አገልግሎቶቹን ከሰጠ በኋላ በህወሓት በኩል የምዕራብ ትግራይ ጉዳይ ይነሳል። ያኔ ሲነሳ እሱን በድርድር መፍታት እንችላለን ቢል መንግስት ያኔ ተቀባይነት ያገኛል። ኳሱ እዛ ነው የሚሆነው እና ይሄንን ቴክኒክ እየተጠቀመ ይሆን ብዬ አስባለሁ።
እሺ ቴዲ፣ ያው ለዛሬ ያስኳቸውን ጥያቄዎች ለመወያያ የሚሆኑትም በእኔ በኩል ጨርሻለሁ። ምናልባት አንተ ቀረ የምትላቸው ሀሳቦች ካሉ በመጨረሻ መናገር ትችላለህ።
ቀረ የምለው ነገር የለም። ብዙ ነገሮችን አንስተናል። እንግዲህ ያው ተመልካቾቻችን የሚያነሷቸው ጥያቄዎች፣ የሚሰጧቸው አስተያየቶች ይኖራሉ። እነሱን መነሻ አድርገን አንድ፣ ሁለተኛ ነገር ደግሞ እነዚሁኑ መልሶ የሚኖሩ update ኦችንም እነሱንም ታሳቢ አድርገን በሌላ ጊዜ ደግሞ የበለጠ እናወራባቸዋለን።
ቴዲ፣ ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ ኤልያስ።
ተመልካቾቻችን፣ የዛሬው ከቴዲ ጋር የነበረን ቆይታ የእስካሁኑን ይመስል ነበረ። በቀጣይ በሌሎች ወቅታዊ ጉዳዮች የምንገናኝ ይሆናል። እስከዛው ሰላም።